ዶክተር ግሩም ወልደ ገብርኤል እባላለሁ። በዚህ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ተባባሪ ፕሮፌሰር እና የግላኮማ ስፔሻሊስት ሐኪም ነኝ። ግላኮማ በጣም በብዛት የሚታይ፣ በዓለም ላይም እይታ አይነ ስውርነትን በማምጣት ከሞራ ቀጥሎ በሁለተኛ ደረጃ የሚጠቀስ ነው። የአይነ ስውርነት በማምጣት፣ እንደገና ደግሞ እይታ አጠቃላይ መቀነስ በማምጣት በዋናነት ሁለት አይነት እንደሆነ ማወቅ ያስፈልጋል። አንደኛውና በብዛት በተለይ ከሰሃራ በታች ባሉ አፍሪካ ሀገሮች የሚታየው open angle glaucoma የሚባለው የግላኮማ አይነት ነው። ስለዚህ ብዙ ጊዜ ስለ ግላኮማም ስናወራ ስለ እሱ አይነት ይሆናል። ግን በተለይ በኤዥያ ሀገሮች በብዛት ይታያል ቢባልም ሁለተኛው አይነት የ closed angle glaucoma በእኛ ሀገርም አለ፣ ይሄ ይታያል። የሚያጋልጡት ምንድን ናቸው ስንል ዋነኛው እድሜ ነው። አንዱ እድሜ ነው። እንግዲህ ከ40 ዓመት በላይ እድሜ በሚሆን ሰዓት ላይ ግላኮማ የመከሰት እድሉ ከፍተኛ ነው። ሌላ እንግዲህ በቤተሰብ ውስጥ ግላኮማ ያለበት ህመምተኛ በሚኖርበት ሰዓት ላይ በተለይ ወንድም እህቶች፣ የአንድ ግለሰብ ወንድም እህቶች ወይ ደግሞ ወላጆች ግላኮማ ያለባቸው ከሆነ በዛ ግለሰብ ላይ የመከሰት እድሉ 3-4 እጥፍ ይጨምራል። ሌሎች የአይን ሁኔታዎች አሉ። የአይን ብሌን መሳሳት እንግዲህ ይሄ በተፈጥሮ የሚሆን ነው። ግን የአይን ብሌን መሳሳት ያላቸው ሰዎች ለ open angle glaucoma የመጋለጥ እድላቸው ከፍተኛ ነው። ለምሳሌ short sightedness የምንለው ቅርበት ላይ ማየት ችግር የሌላቸው ግን ርቀት ላይ ችግር ያላቸው myopia፣ short sightedness ተብሎ ይጠራሉ። እነዚህም ለግላኮማ የመጋለጥ እድላቸው ከፍተኛ ነው። አጠቃላይ የሌላ ሰውነት ህመም የምንላቸው የደም ግፊት፣ ስኳር፣ እነዚህ በሚኖሩበት ሰዓት ላይ ግላኮማ የመኖር እድሉ ይጨምራል። Closed angle የምንለውን ግላኮማ ካየን ይሄኛው ደግሞ ለይቶ ሴቶች ላይ በብዛት የሚታይ ነው። የእይታ ችግር ደግሞ far sightedness ያላቸው እነሱ የመጋለጥ እድላቸው ከፍተኛ ነው። በተለይም ይሄ open angle glaucoma በብዛት የሚታየው ግላኮማ ህመሙ በሚጀምርበት ሰዓት ላይ ምንም አይነት ምልክቶች አያሳይም። ስለዚህ የግላኮማን እንትን የአይነ ስውርነት ከሌላው የአይነ ስውርነት አንደኛው ዋናው የሚለየው በግላኮማ ግን የሚመጣው የእይታ መጥፋት አይመለስም፣ reversible አይደለም ማለት ነው እንግሊዘኛው። ይህ ነው የበሽታውንም አንድ ከባድ የሚያደርገው ይሄ ነው። ነገር ግን መከላከል ይቻላል ወይ የአይነ ስውርነትን፣ ከግላኮማ ጋር ተከስቶ የሚመጣውን የአይነ ስውርነት የሚለው? አዎ ይቻላል። ምንድነው እሱ? ህመሙ ገና በሚጀምር ሰዓት ላይ በጊዜ ከታወቀ፣ ትክክለኛውን ሕክምና ካገኘ፣ ክትትል ከተደረገለት እይታው መጠበቅ ይቻላል። እንግዲህ ዋናው የግላኮማ ሕክምና ዓላማው ምንድን ነው? ያለውን እይታ መጠበቅ ነው። ከዚህ በላይ ነርቡ እንዳይጎዳና ህመምተኛው ያለው እይታ በዛው ላይ እንዲቆይ ማድረግ ነው። ይሄ ደግሞ የሚቻል ሁኔታ ነው ማለት ነው። ይሄ በተለይ ደግሞ ህመሙ ገና ከመጀመሪያው ጀምሮ ቢታወቅ እና ትክክለኛውን ሕክምና ካገኘ፣ እንዲሁም ደግሞ ጥብቅ ክትትል፣ እንግዲህ አንድ ግላኮማ የተገኘበት ሰው በህይወቱ ሙሉ ክትትል ማድረግ ግዴታ ነው። ስለዚህ ይህን ሁሉ ክትትል ከተደረገ እይታውን መጠበቅ፣ እይታው ሳይቀንስ ሳይጠፋ መኖር ይችላል ማለት ነው።